ሰላም ተማሪዎች፣ እንዴት ናችሁ? በዛሬው የ grade 9 ኬሚስትሪ ምዕራፍ 2 ትምህርታችን measurements and scientific methods ስር scientific notation and decimal place ን እንመለከታለን። Scientific notation ምንድን ነው የሚለውን፣ እንዴት ነው የምንጽፈው የሚለውን እና ከ decimal place ጋር ያለውን ተዛምዶ እንመለከታለን ማለት ነው። እንደተለመደው YouTube ቻናላችንን subscribe ማድረግ እንዲሁም ደግሞ የቴሌግራም እና website አድራሻዎቻችንን መጎብኘት እንዳትረሱ። መምህር ቴዎድሮስ ነኝ ከሳቋማ። እንቀጥል። Scientific notation and decimal places. We use scientific notation when we deal with very large and very small numbers. እንግዲህ ተማሪዎች፣ በኬሚስትሪ ትምህርታችን ላይ የ unit ኣችንን ርዕስ እንዳትረሱ፣ measurements and scientific methods የሚል ነው። ስለዚህ ከልኬታ ጋር በተያያዘ በጣም ትልልቅ ቁጥሮች ይገጥሙናል፣ ወይም ደግሞ በጣም ትንንሽ ቁጥሮች ይገጥሙናል። ስለዚህ እነዚህን በጣም ትልልቅ ቁጥሮችና ትንንሽ ቁጥሮች በምንጽፍበት ጊዜ ቀለል ባለ መልኩ scientifically ልንግባባባቸው በምንችል መልኩ እንድንጽፋቸው የሚረዳን ነው scientific notation የምንለው ማለት ነው። For example, 197 grams of gold contains approximately 602000000 0000000 000000000 gold atoms። ተማሪዎች፣ አያችሁት አለ ይህን ቁጥር፣ በጣም ትልቅ ቁጥር። እዚህ ጋር 602 አለ። ከዛ ቀጥሎ ስንት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21 ዜሮዎች አሉ። እንግዲህ ይህን ቁጥር ይህን ያህል ቦታ ሰጥተን ጽፈን መግባባቱ በጣም time taking፣ በጣም ነገሮችን ከበድ ስለሚያደርግብን ቀለል ባለ መልክ እንድናስቀምጠው የሚረዳን ነው scientific notation ምንለው። ለምሳሌ እዚች ጋር 197 grams of gold ነው አለ። 197 grams of gold ስንል በውስጡ ምን ያህል gold አተሞች አሉ ማለት? ይሄን ያህል gold አተሞች አሉ ማለት ነው። በጣም ትንሽ gold ነች፣ ግን በውስጧ በጣም ብዙ በጣም ብዙ gold አተሞች አሉ። ስለዚህ እንደዚህ አይነት በጣም ትላልቅ numbers ን ቁጥሮችን የምንገልጽበት ወይም ደግሞ አጠር አድርገን የምንገልጽበት ነው scientific notation የምንለው። The mass of one gold atom is approximately 0.0000000 0000000000000000327 ግራም። እንግዲህ ቅድም the mass of 1 gram of gold ን ተመልክተናል። አሁን ደግሞ በተቃራኒው አንዷን gold atom ነጥለን መለካት ብንችል የአንዷ የ gold atom፣ የወርቅ አተም ክብደቱ approximately ተማሪዎች ይህን የሚያክል ቁጥር ነው። በጣም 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 ትንሽ ቁጥር ማለት ነው። ስለዚህ በኬሚስትሪ ልኬታ ውስጥ የተለያዩ ልኬታዎችን እናካሂዳለን። ቅድም መነሻችን ላይ እንዳልነው በጣም ትልቅና በጣም ትንንሽ ቁጥሮችን እንጠቀማለን። ስለዚህ እነዚህን ቁጥሮች አሳጥረን effectively ልንግባባባቸው በምንችለው መልኩ እንድንጽፍ የሚረዳ ነው scientific notation ማለት ነው። So in using such large and small numbers, it is inconvenient to write down all the zeros. አሁን ቅድም እንዳልኳችሁ እንግዲህ ይህን ሁሉ ዜሮ መጻፉ መደርደሩ ቦታ ከመፍጀቱ በተጨማሪ time taking ነው፣ ነገሮችን በሙሉ ያወሳስብብናል። በጣም ቀላሉ ነገር። ስለዚህ እቺን አጠር ባለች መልኩ in scientific or exponential notation, we place one non-zero digit to the left of the decimal. ከ decimal ኡ በስተግራ በኩል አንድ digit እንዲቀር። ይህም ማለት ለምሳሌ scientific notation form እዚህ ጋር ብንጽፈው 8 times 10 the power of b in such a way የምንጽፈው ነው scientific notation ማለት። ስለዚህ a is equal to 1 to 10, 1 to 10 ን represent ያደርግልናል። B ደግሞ exponent ኣችን ነው ወይም ደግሞ How many places, how many places, how many places the decimal is moved? እንግዲህ ይህ ነው scientific notation form የምንለው፣ scientific notation ማለት። እስቲ ይህን ደግሞ በምሳሌ በቀጣይ እንመልከት፣ ቀጥሎ እንመልከት። እዚህ ጋር እንደምትመለከቱት እንግዲህ ተማሪዎች በጣም ትልቅ ቁጥር አለ። 602 እዚህ ጋር ይታየናል። ከዛ ቀጥሎ እንግዲህ እናንተ የምታውቁት thousand ሺህ ቤትን ወይም ደግሞ ሚሊየን ወይም ደግሞ ቢበዛ ደግሞ ቢሊየን ነው። ከዛ በላይ ትሪሊየን፣ quadrillion እያሉ ቁጥሮች በጣም ትልልቅ ቁጥሮች ይኖራሉ። ስለዚህ እዩት እንግዲህ እዚህ ጋር ይህ የፈጀውን ቦታና የዜሮዎቹን ብዛት ማለት ነው። ስለዚህ ይህንን በ scientific notation ስንጽፈው ቅድም ባስቀመጥነው መልኩ decimal place ኡ positive number ስለሆነ የቱ ጋር ያለው? እዚች ጋር ያለው። እችን decimal place ወደኋላ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 እዚህ ጋር እናመጣታል። ስንት ወደኋላ መለስናት? 23። ስለዚህ ይህንን ትልቅ ቁጥር፣ ቁጥሩ ምን እንደሚባል ቀጥሎ ነገራችኋለሁ። በ scientific notation ስንጽፈው 6.02 times 10 the power of 23። አያችሁት አይደለ? ምን ያህል እንደሰበሰብነው፣ ምን ያህል simplify እንዳደረግነው። ስለዚህ በሳይንስ ሁል ጊዜ simplification አለ። ነገሮችን simplified በሆነ መልክ እንጠቀማቸዋል ወይም ደግሞ እንዲሆኑ እናደርጋቸዋለን። ስለዚህ 6.02 times 10 the power of 23 ቅድም ባልነው መሰረት A እንግዲህ ይችን ነው የሚወክለው። A ቅድም የተባባልነው። Exponent ኣችን ደግሞ 23 ነው። ስለዚህ ወደፊት የነበረችዋን decimal እዚህ ጋር የነበረችዋን ወደ ኋላ 23 step ስለወሰድናት positive 23ን እዚህ ጋር እንጽፋለን ማለት ነው። ይህ ቁጥር እግረ መንገዳችሁን እያወቃችሁት ሂዱ። Avogadro's number ይባላል። ምን አልኳችሁ? በጣም ጥሩ። Avogadro's number, Avogadro's number of particle። በኬሚስትሪ ቋንቋ ስለ አሃዶች base unit ስንማር amount of substance በምን ይለካል ብለናል? በ mole። በ mole በተባለ ልክ እንደ ርቀት በሜትር፣ ሰዓት በሰከንድ እንደሚለካው amount of substance በኬሚስትሪ ደግሞ mole በሚባል መለኪያ እንለካለን። ይህ በጣም ጠቃሚ የሆነ ነገር ነው። ወደፊት 10ኛ ክፍል ላይ stoichiometry ወይም ደግሞ calculation ኑ ስትገቡ አንድ mole እንደዚህ እንደዚህ ያላችሁ በጣም የምትጠቀሙበት ነው። ስለዚህ አንድ mole atom ካልን 6.02 times 10 the power of 23 አተም ማለታችን ነው። ልክ አንድ dozen or ደርዘን exercise book ካልን 12 exercise book፣ አንድ dozen pencil ወይም ደርዘን pencil ካልን 12 እርሳሶች እንደምንለው ሁሉ አንድ mole of ለምሳሌ hydrogen atom ካልን this much number of ይህን ያህል ቁጥር hydrogen atom ማለታችን ነው። ወይም ደግሞ አንድ mole of water molecule ካልን ይህን ያህል የውሃ ሞለኪውሎች ማለታችን ነው። ተግባብተናል አለ። ስለዚህ እዚህ ጋር እንዳየነው እንግዲህ በ scientific notation በዚህ መልክ መጻፍ እንችላለን ማለት ነው። እንቀጥል እስቲ። እዚህ ጋር ደግሞ ስንመጣ 0.000000000000000000327። እኔ ራሱ በጣም ደከመኝ። አያችኋል ምን ያህል አድካሚ እንደሆነ። አድካሚውን ነገር ቀለል አድርጎ በማንደክምበት መልኩ ማስቀመጥ ማለት ነው scientific notation። ስለዚህ ይህንን በአጭሩ እንዴት አድርገን እንገልጸዋለን ማለት ነው። ስንት ነው የቆጠርነው? እሺ እንቁጠር። ቅድም ከፊት ወደ ኋላ ነበር ያመጣነው። አሁን ደግሞ በ decimal form፣ ይሄ decimal form ነው የምንለው። እሺ፣ በ decimal form የተሰጠንን ወደ scientific notation ለመቀየር decimal ኣን point ምንድን የተባባለው አንድ step ወይም ደግሞ ከ non zero digit ኡ ቀጥላ እንድትሆኑ እዚህ ጋር ነው ዓላማችን፣ እዚች ጋር ለማምጣት። ስለዚህ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22። አያችሁ አይደለ? So 3.27 times 10 the power of minus 22, 22 places to the right. Therefore, exponent of 10 is Minus 22። Minus ለምን አለን? ምክንያቱም እዚህ ጋር ያስቀመጥናት ማለት ወደ ኋላ 22 step እቺ ነጥብ እንወስዳታለን በ decimal አስቀምጡ ብንባል ማለት ነው። So the reverse process converts numbers from exponential to decimal form። Exponential form የምንለው ይሄንን ነው። So decimal form ደግሞ የምንለው ይሄንን ነው። ስለዚህ ከዚህ ወደዚህ ስንቀይር እንዴት ነው የምናደርገው? እዚች ጋር እቺ decimal point ወደፊት 23 step እንወስዳታለን። ወይም ደግሞ negative ከሆነች እቺን decimal point ወደ ኋላ 22 እንወስዳታለን ማለት ነው። በጣም ጥሩ ተማሪዎች።
Example 2.6, unit conversions. The angstrom is a unit of length, 1 times 10 the power of minus 10 meter, that provides a convenient scale on which to express the radii of atoms. እንግዲህ angstrom የምንለው አሃድ ነው። የምን አሃድ ነው? የአተሞች አሃድ ነው። የአተሞችን radius የምንለካበት። አተሞች በጣም ትንሽ size ነው ያላቸው። Angstrom ልክ እንደ ሜትር፣ ሴንቲሜትር፣ ኪሎ ሜትር የርቀት መለኪያ አሃድ ነው። በጣም ትንሽ አሃድ ነው። አንድ angstrom is equal to 1 times 10 the power of minus 10 ሜትር ነው። ይህ ማለት እንግዲህ ከ decimal ኧ ከዚህ ጋር ወደ ኋላ ስንት step ትሄዳለች ማለት ነው? 10 step፣ 0.0000 እያለን በጣም ትንሽ ቁጥር ነች። ስለዚህ የአተሞች size በጣም ትንሽ ስለሆነ አተሞችን radius ኣቸውን ስንገልጽ በሜትር ወይ በኪሎ ሜትር ወይ በሴንቲሜትር ሳይሆን በ angstrom ነው የምንለካው። ስለዚህ 1 angstrom ከዚህን ያህል ሜትር ጋር ተመጣጣኝ ነው ማለት ነው። So radii of atoms are often expressed in nanometers። Nanometer ታስታውሳላችሁ አይደለ? 10 the power of minus 9 ነው። ከዚህ በፊት ስንማር prefix ኦችን ስንማር nano refers የምታደርገው 10 the power of minus 9 ነው። ስለዚህ radii of atoms are often expressed in nanometers፣ በጣም ትንሽ ቁጥሮች ስለሆኑ prefix ኦችን እንጠቀማለን። Nanometer usually እንጠቀመዋለን radius of atom ኦችን ለመግለጽ። Radius of phosphorus atom is 1.110 angstrom። ይሄ ማለት what is distance expressed in centimeters and in nanometers? አሁን እንግዲህ የ radius of phosphorus atom በ angstrom ሰጥቷችኋል። 1.10 angstrom ነው ተብላችኋል። እዚህ ጋር ደግሞ factor ኡ ወይም ደግሞ conversion factor ኣችን ተቀምጧል። 1 angstrom is equal to 1 times 10 the power of minus 10 ሜትር ነው። ስለዚህ ይሄንን በሴንቲሜትር እና በናኖሜትር ግለጹ ነው። Convert አርጉ ይህን angstrom ወደ ሜትርና ወደ ናኖሜትር እና ወደ ሴንቲሜትር ነው የሚለን። እስቲ እንመልከተው በቀጣይ። ጥሩ ተማሪዎች፣ እንግዲህ let's convert። አሁን የሰጠን ስንት ነው የተጠየቅነው? 1.10 angstrom ን ወደ ሁለት አሃዶች ቀይረን እንድናስቀምጥ ነው። አንደኛው ሴንቲሜትር፣ ሁለተኛው ደግሞ ወደ ናኖ ሜትር። ስለዚህ ይህን conversion ለማካሄድ conversion factor ኦቻችን በጥንቃቄ ማግኘት ይኖርብናል። ስለዚህ ወደ ሴንቲሜትር unit የተጠየቅነውን ወደ x ሴንቲሜትር ብለን እናስቀምጥ። x ሴንቲሜትር x ብለን እንውሰደው ማለት ነው አሃዳችንን። ወደ ናኖሜትር ደግሞ y ናኖሜትር ብለን እንውሰድ። ስለዚህ ከዚህ በፊት በተማርነው ትምህርት ወይም ደግሞ ከዚህ በፊት በነበረው እንትን ላይ ምን አይተናል? 1 angstrom is equal to 1 angstrom is equal to 1 times 10 the power of minus 10 ሜትር ብለን ተመልክተናል። እንዲሁም ደግሞ 1 centimeter is equal to centi ማለት 10 the power of minus 2 ነው ብለን ከዚህ በፊት prefix ኦችን ስንማር ተመልክተናል። So 1 times 10 the power of centi refers to minus 2, minus 2 ሜትር። ስለዚህ አሁን የተጠየቅነው angstrom ን ወደ ሴንቲሜትር እንድንቀይር ነው። Angstrom እና ሴንቲሜትር direct ዝምድና የላቸውም። እዚህ ጋር እንደምታዩት angstrom and centimeter direct የሆነ relation እዚህ ጋር አላስቀምጥላቸው። ስለዚህ angstrom ን መጀመሪያ ወደ ሜትር እንቀይርና ከዛ በኋላ ሜትርን ደግሞ ወደ ምን እንቀይራለን? ወደ ሴንቲሜትር እንቀይራለን ማለት ነው። ስለዚህ x centimeter is equal to የተሰጠን ቁጥር ስንት ነው? 1.10 angstrom times መጀመሪያ angstrom ን ወደ ሜትር እንቀይረናል ተባብለናል አለ። ስለዚህ conversion factor ኣችን የሚሆነው ሜትር ከላይ ነው የሚሆነው angstrom እና ሜትር መካከል ያለውን relation። ስለዚህ ምንድን የተባባልነው? 1 times 10 the power of minus 10 ሜትር ከአንድ angstrom ጋር ተመጣጣኝ ነው ወይም እኩል ነው። ስለዚህ ወደ ሜትር ስለሆነ መጀመሪያ መቀየር የምንፈልገው ከላይ የሜትርን እንትን እናደርጋለን ማለት ነው። ሲባዛ በሜትር ያገኘነው መልሰን ወደ ሴንቲሜትር የተጠየቅነው በሴንቲሜትር ስለሆነ፣ ስለዚህ 1 ሜትር is equal to ወይም ደግሞ 1 centimeter is equal to 1 times 10 the power of minus 2 ሜትር ብለናል። ስለዚህ 1 centimeter is equal to 1 times 10 the power of minus 2 meter። Convert ማድረግ የምንፈልገው ሜትርን ወደ ሴንቲሜትር ስለሆነ ሴንቲሜትሯን ከላይ እናደርጋታለን። መጀመሪያ ደግሞ angstrom ኡን ወደ ሜትር ስለሆነ ሜትሩን ከላይ እናደርገዋለን ማለት ነው። So finally እዚህ ጋር እንደምትመለከቱት angstrom ን በ angstrom cancel ማድረግ እንችላለን። ሜትርን በሜትር cancel እናደርጋለን። ስለዚህ የቀረን አሃድ ምንድን ነው ማለት ነው? ሴንቲሜትር። So ይህንን አባዝተን ስናስቀምጠው ስንት ይመጣል? 1.10 times 10 the power of minus 8 ሴንቲሜትር። ምክንያቱም እዚህ ጋር 10 the power of minus 2 አለኝ፣ እዚህ ጋር 10 the power of minus 10 አለን። ስለዚህ ወደ ላይ ስትወጣ በ maths ህግ መሰረት እቺ minus 2 plus 2 ትሆናለች። ስለዚህ minus 10 plus 2 ስንት ይመጣል? Minus 8፣ negative 8። ስለዚህ exponent ኣችን ምንድነች ማለት ነው? Minus 8። ስለዚህ ይህን ቁጥር በ scientific notation ስናስቀምጠው 1.10 times 10 the power of minus 8 ሴንቲሜትር። ሁልጊዜ ውጤታችንን በ scientific notation እናስቀምጣለን ማለት ነው። በጣም ጥሩ። እስቲ ደግሞ እንቀጥል። ናኖሜትር፣ ወደ ናኖሜትር ተጠይቀናል። Why nanometer? ወደ ናኖሜትር ስለተጠየቅን ሁለት step ኦች እንሄዳለን ማለት ነው። መጀመሪያ የተሰጠንን angstrom፣ so 1.10 angstrom ወደ መቀየር ይኖርብናል ወደ ሜትር። ስለዚህ ቅድም በተመሳሳይ step እንዳል ቅድም ባደረግነው መሰረት 1 times 10 the power of minus 10 meter over 1 angstrom። ስለዚህ 1 angstrom እና 1 ሜትር መካከል ያለው ዝምድና ይሄ ስለሆነ conversion factor ኣችን angstrom ን ወደ ሜትር ለመቀየር ይህ ነው ማለት ነው። ይህ conversion factor ኣችን ነው ማለት ነው። Times አሁን ደግሞ በሜትር ያገኘነውን ወደ ምንድነው መቀየር የምንፈልገው? ወደ ሴንቲሜትር። ስለዚህ ወደ ናኖሜትር፣ sorry፣ ወደ ናኖሜትር ለመቀየር 1 nanometer፣ nano ያኔ prefix ስንማር ተምረናል። 10 the power of minus 9 ማለት ነው። ስለዚህ 1 times 10 the power of minus 9 ሜትር ማለት ነው እኩል ይሆናል። Finally እዚህ ጋር እንግዲህ እንደምንመለከተው angstrom ን በ angstrom cancel እናደርጋለን። ሜትርን በሜትር cancel እናደርጋለን። ስለዚህ unit ማን ይቀራል? ናኖሜትር ይቀራል። ከዛ ውጭ ደግሞ 10 the power of minus 9 አለ። ስለዚህ እቺ minus 9 ወደ ላይ ስትወጣ minus 10፣ exponent ኣችን minus 10 plus 9 ይሆናል። Exponent ማለት ከ10 በላይ የሚሆነው። ስለዚህ ከ negative 10 እና 9 ስታደማምሩ 9 ትቀንሳላችሁ። ስለዚህ minus 1 ይመጣል። ስለዚህ final ውጤታችን ወይም result ኣችን ምን ይሆናል ማለት ነው? 1.10 times 10 the power of minus 1 ናኖ ሜትር ይሆናል ማለት ነው። ጥሩ ተማሪዎች፣ እንግዲህ እዚህ ጋር ያደረግነው ነገር ምንድን ነው? እስቲ ባጭሩ revise ላድርግላችሁ። የተጠየቅነው 1.10 angstrom ን ወደ ሴንቲሜትር እና ወደ ናኖሜትር መቀየር ነው። ስለዚህ ወደ ናኖሜትር እና ወደ ሴንቲሜትር ለመቀየር conversion factor ኦቻችንን መለየት ይኖርብናል። እነዚህ ጠቃሚ conversion factor ኦቻችን ናቸው። አንደኛው 1 angstrom is equal to 1 times 10 the power of minus 10 ሜትር፣ 1 centimeter is equal to 1 times 10 the power of minus 2 ሜትር፣ እንዲሁም ደግሞ 1 nanometer is equal to 1 nanometer is equal to 10 the power of minus 9 ሜትር። ስለዚህ በመጀመሪያው ጥያቄ ላይ x ሴንቲሜትር ወይ ደግሞ ወደ ሴንቲሜትር፣ በሴንቲሜትር አሃድ ነው finally ውጤታችንን እንድናስቀምጥ የተጠየቅነው። ስለዚህ ወደ ሴንቲሜትር አሃድ ሊያመጡልን የሚችሉ መንገዶች የተሰጠን በ angstrom ስለሆነ መጀመሪያ በ angstrom የተሰጠንን ውጤት ወደ ምን እንቀይራለን? ወደ ሜትር እንቀይራለን። ምክንያቱም angstrom directly ከሜትር ጋር ዝምድና ስላለው conversion factor ኣችን 1 angstrom is equal to 1 times 10 the power of minus 10 ሜትር ነው። ይህ ማለት angstrom ን ወደ ሜትር መቀየር ስለምንፈልግ የሜትርን ከላይ እናደርገዋለን፣ angstrom ን ከታች እናደርገዋለን። ሲባዛ ቀጥሎ ሜትርን ደግሞ ወደ ምን መቀየር የምንፈልገው? ወደ ሴንቲሜትር። ስለዚህ ሁልጊዜ ማግኘት የምንፈልገው ውጤት በሴንቲሜትር ከሆነ ወይም ማግኘት የምንፈልገውን አሃድ ከላይ እናደርገዋለን። 1 centimeter is equal to 1 times 10 the power of minus 2 ሜትር መሆኑን እናውቃለን። This is our conversion factor። የምን conversion factor? ሜትርን ወደ ሴንቲሜትር ለመቀየር። So finally ይህን ውጤት አገኘን ማለት ነው። በተመሳሳይ መልኩ 1 angstrom ን ወደ ናኖ ሜትር ነው እንድንቀይር የተጠየቅነው። ስለዚህ መጀመሪያ angstrom ን ወደ ሜትር እንቀይራለን። ወደ ሜትር ስንቀይር our conversion factor የሚሆነው 1 angstrom is equal to 1 times 10 the power of minus 10 ነው። ስለዚህ angstrom ን ወደ ሜትር ስለሆነ ሁልጊዜም ከላይ የሚሆነው ምንድን ማለት ነው? ሜትሩ ነው። ስለዚህ cancel እናደርገዋለን። መጨረሻ ላይ በሜትር ካገኘን በኋላ ደግሞ ያን ሜትር ወደ ምንድነው መቀየር የምንፈልገው? ወደ ናኖ ሜትር። ስለዚህ በዚህ ጊዜ ደግሞ conversion factor ኣችን 1 nanometer is equal to 1 times 10 the power of minus 9 ሜትር ስለሆነ ናኖ ሜትር ከላይ ይሆናል ማለት ነው። Finally በናኖ ሜትር ውጤታችን እናገኛለን ማለት ነው። ስለዚህ ተማሪዎች፣ በዛሬው ቪዲዮአችን ላይ scientific notation and decimal place ን ተመልክተናል። እዚህ ጋር እንደምታዩት እንግዲህ ሁለቱም ውጤቶች የተቀመጡት በ scientific notation ነው። ስለዚህ calculation ን ሰርተን ውጤታችንን ሪፖርት ስናደርግ ወይም ስናስቀምጥ በ scientific notation እናስቀምጣለን። በ scientific notation ጊዜ እንግዲህ ሁልጊዜም decimal place ኧ ከፊት ለፊቷ አንድ non zero digit ይኖራል፣ እንዲሆን አድርገን ነው የምንሰራው። ከዛ በኋላ ደግሞ decimal place ኧን ወደፊትም ይሁን ወደኋላ ስንት step እንዳንሸራተትናት ወይም move እንዳደረግናት፣ እንዳንቀሳቀስናት እንቆጥርና as exponent እንጽፈዋለን ማለት ነው። As power of 10 ማለት ነው። ስለዚህ በዚህ መልክ እናስቀምጣለን ማለት ነው።
እንግዲህ ተማሪዎች፣ እስካሁን በተማርነው ትምህርት መሰረት ሳይንቲስቶች ከበጣም ትልቅና በጣም ትንሽ ቁጥሮች ጋር deal የሚያደርጉባቸው ወይም ደግሞ ቀለል አድርገው የሚጽፉባቸው ሁለት አይነት መንገዶች አሉ ብለናል። Using prefixes፣ ከዚህ በፊት እንደተነጋገርነው using prefixes and scientific notations. So እነዚህ ሁለቱ በጣም ትልቅና በጣም ትንሽ ቁጥሮችን በጣም simplified በሆነ፣ easy በሆነ way እንድንጽፍ የሚያስችሉ ናቸው ማለት ነው። ስለዚህ እስቲ እንመልከት፣ revise እናድርጋት ባጭሩ። Prefix ምንድን ነው የሚለውን ታስታውሳላችሁ አይደለ? ለምሳሌ 1 TM እዚህ ጋር ቢሆን 1 TM ወይም ደግሞ 1 capital M small m ወይም ደግሞ 1 small n capital M or 1 small p small m ቢሆን ካስታወሳችሁ እነዚህ ነገሮች ምንድን ናቸው? ከዚህ በፊት በተማርነው ቪዲዮ ላይ prefixes ናቸው። እነ T tera፣ M mega፣ N nano፣ P pico እነዚህን ተምረናል። ስለዚህ እነዚህን በ scientific notation ስንጽፍ 1 tera meter ማለት 1 times 10 the power of 12 ሜትርን ይጠቁማል ወይም represent ያደርጋል። 1 mega meter ካልን ደግሞ 1 times 10 the power of 6 ሜትርን፣ 1 nanometer ካልን 1 times 10 the power of minus 9 ሜትር፣ 1 picometer ካልን ደግሞ 1 times 10 the power of minus 12 ሜትር፣ ይህን ያህል ሜትር ማለት ነው። ስለዚህ tera፣ mega፣ nano፣ pico፣ kilo፣ deci፣ deca የመሳሰሉትን ትርጉማቸውን ወይም ደግሞ 10 the power of ስንት ናቸው የሚለውን ነገር እንዳትረሱ ማለት ነው። በሚቀጥለው ቪዲዮአችን እንገናኛለን። ቻው ቻው ተማሪዎች።
ሰላም ሰላም ተማሪዎች፣ exercise 2.7 ላይ ደርሰናል። Exercise 2.7
Scientific notation and decimal ስር መጽሐፋችሁ ላይ የምታገኙት exercise ነው። ስለዚህ ከ scientific notation ጋር የተያያዘ መልኩ እንሰራለን ማለት ነው። አንድ ጥያቄ ነው ግን በውስጡ ብዙ ነገሮችን ይዟል። እነዛ ነገሮች እንመለከታለን ማለት ነው። እንደተለመደው የሳቋማን YouTube channel እንዲሁም ደግሞ ቴሌግራም እና website አድራሻ መጎብኘት እንዳትረሱ። ጠቃሚ መረጃዎችን ታገኛላችሁ። አሁን ቀጥታ ወደ exercise 2.7። Volume calculation. Assuming a phosphorus atom is spherical, calculate its volume in angstrom, centimeter cube and nanometer cube. The formula for the volume of a sphere is volume is equal to 4.3 pi r cube. እንግዲህ እዚህ ጋር የተጠየቅነው ጥያቄ የ phosphorus atom ን volume አግኙ ነው የሚለን። የ volume unit እንግዲህ ወይም ደግሞ volume unit ኦች በሙሉ cubed ይሆናሉ። ይሄንን እንዳትረሱት። ስለዚህ በሶስት አሃዶች ነው የተጠየቅነው፣ በ angstrom፣ በ centimeter cube እና በ nanometer cube እንድናስቀምጥ ነው የተጠየቅነው። So እዚህ ጋር ደግሞ ፎርሙላው ሰጥቷችኋል። Volume ን calculate የምናደርግበት ፎርሙላ ከሂሳብ ትምህርታችሁ ላይ ጂኦሜትሪ ላይ ታውቁታላችሁ። Volume of sphere is equal to 4 over 3 pi r cube። Sphere ስንል እንግዲህ ልክ የኳስ አይነት ቅርጽ ያላቸውን እንትኖች ነው sphere የምንለው። ስለዚህ የእነዙን volume ይዘት calculate የምናደርግበት ፎርሙላ ነው ማለት ነው ይሄ። ስለዚህ ቀጥታ ወደ መልሳችን እንሄዳለን ማለት ነው። So የተጠየቅነው እንግዲህ ምንድን ነው? Volume of phosphorus atom ን ነው። Phosphorus atom P የ phosphorus symbol ነው። የተጠየቅነው እንግዲህ የ phosphorus atom እንድናገኝ ነው። ስለዚህ የ volume formula 4 over 3 pi r cube ነው ተብለናል። ስለዚህ እዚህ ጋር አንድ መረጃ ያስፈልገናል ማለት ነው። R ያስፈልገናል። R ደግሞ እዛው መጽሐፋችሁ ላይ ተሰጥቷችኋል። የ phosphorus atom radius ስንት ነው ይላል? 1.10 angstrom ነው ይላል በ angstrom። ስለዚህ በ angstrom የ phosphorus atom radius ስንት ነው ተብለናል? 1.10 angstrom ነው ተብለናል። ስለዚህ እቺን ተጠቅመን መልሳችን እናስቀምጣለን ማለት ነው። Volume is equal to 4 over 3 times pi። በ calculator ብትሰሩት መልካም ነው። የ pi ን ዋጋ ከካልኩሌተር ላይ ታገኛላችሁ፣ ወይም ደግሞ 3.14ን በአጭሩ መጠቀም ትችላላችሁ ማለት ነው። ሲባዛ angstrom ኣችን ወይም ደግሞ radius ኣችን የመጀመሪያ የተጠየቅነው በ angstrom ስለሆነ ቀጥታ angstrom ን ተከተል መስራት እንችላለን ማለት ነው። ስለዚህ በ angstrom ደግሞ የ phosphorus radius ስንት ነው ተብለናል? 1.10 angstrom ነው ተብለናል። ስለዚህ እንዳትረሱት እቺ r ዋ cubed ትሆናለች። Cubed እናደርጋታለን ማለት ነው። So finally ካልኩሌተራችሁን ተጠቅማችሁ ስትሰሩ መልሱን ስንት ታገኛላችሁ? 5.58 angstrom ታገኛላችሁ ማለት ነው። ስለዚህ የ phosphorus volume በ angstrom ስንት ነው ማለት ነው? 5.58 angstrom ነው ማለት ነው። እስቲ ደግሞ እንቀጥል። አሁን ቀጥሎ ደግሞ በምን እንመልከተው? በጣም ጥሩ። አዎ የተጠየቅነው ምንድን ነው? በሴንቲሜትር እና በናኖሜትር አይደለ? ስለዚህ በሁለቱ ደግሞ እስቲ እንስራው። እዚህ ጋር B ን በሴንቲሜትር እና በናኖሜትር ከመስራታችን በፊት እስቲ በ angstrom የ volume የ phosphorus radius ስንት ነው ተብለናል? 1.10 angstrom ነው ተብለናል። ስለዚህ መጀመሪያ angstrom ን እስቲ ወደ ሴንቲሜትር እንቀይረው። እንዴት ነው የምንቀይረው? Conversion factor ኡን እንዳትረሱት። 1.10 angstrom ሲባዛ አንድ angstrom ከዚህ በፊት ባየነው ላይ ወይም ደግሞ እዛው መጽሐፋችሁ ላይ ያላችሁ 1 times 10 the power of minus 10 ሜትር ከዚህ ጋር እኩል ነው ብለናል። አንድ angstrom ማለት ነው። ስለዚህ ይሄ conversion factor ኣችን ወደ ሜትር ለመቀየር ማለት ነው። ከዛ መልሰን ደግሞ የምንፈልገው በሴንቲሜትር ስለሆነ ወደ ሴንቲሜትር ስንቀይር 1 ሜትር ስንት ሴንቲሜትር ነው? 100 ሴንቲሜትር፣ 100 ሴንቲሜትር over 1 ሜትር ማለት ነው። ይህን ሁሉ የምናደርገው ምንድን ነው ማለት ነው? Angstrom ኡን ወይም ደግሞ የ phosphorus radius በ angstrom የተሰጠንን ወደ ሴንቲሜትር ለመቀየር ነው ማለት ነው። So finally ይህንን ነገር ስናባዛው ስንት እናገኛለን ማለት ነው? 1.110 ሲባዛ 10 the power of minus 8 ሴንቲሜትር እናገኛለን ማለት ነው። እናንተ ይህንን አባዙትና final answer ኡን አስቀምጡት። Then የተጠየቅነው ምንድን ነው? የ volume of phosphorus ን በምን በሴንቲሜትር እየሰራን ያለ ነው። ስለዚህ ምን ነበር የተባባልነው formula ው? 4 over 3 pi r cube። አሁን already r ን በሴንቲሜትር አግኝተናል ማለት ነው። ስለዚህ የሚጠበቅብን መተካት ብቻ ነው ማለት ነው። 4 over 3 pi፣ ካልኩሌተራችሁ ውስጥ pi ን ይህን ቁጥር ማስገባት ትችላላችሁ። ሲባዛ 1.10 ሲባዛ 10 the power of -8 ሴንቲሜትር እዚህ ጋር ምን አለች? Cube። ስለዚህ finally የምናገኘው መልስ የፎስፈረስን volume በሴንቲሜትር ስንት ይሆናል ማለት ነው? 5.58 ሲባዛ 10 the power of 24 centimeter cube ይመጣል ማለት ነው። ይህ በ scientific notation ስናስቀምጠው ነው ማለት ነው። ስለዚህ scientific notation ረዣጅም ቁጥሮችን 10 the power of -24ን ዘርዝረን ማስቀመጥ ስለሚከብደን አጠር አድርገን በዚህ መልክ ለማስቀመጥ ይረዳናል ማለት ነው። በቀጣይ የፎስፈረስን volume በምን አግኙ ነው የተባልነው? በናኖ ሜትር። ስለዚህ የተሰጠን radius of phosphorus በምን ነበር የተሰጠን? በ angstrom ነው የተሰጠን። ስንት angstrom ነው? 1.10 angstrom። ስለዚህ ይህን ወደ ምን መቀየር ይኖርብናል? ወደ ናኖ ሜትር። ስለዚህ እሱ በምንቀይርበት ጊዜ 1.10 angstrom times 1 angstrom ስንት ሜትር ነው ተብለናል? አንድ ሲባዛ 10 the power of -10 ሜትር። ይህ ከ1 angstrom ጋር equivalent ነው ተባብለናል። ሲባዛ ወደ ናኖ ሜትር ነው መቀየር የፈለግነው፣ ወደ ሜትር አይደለም። ስለዚህ 1 ናኖ ሜትር ደግሞ ከዚህ በፊት በተማርነው ትምህርት ላይ nano refer የሚያደርገው 10 the power of -9 ሜትር ነው ተባብለናል ማለት ነው። ስለዚህ በዚህ መልክ እናስቀምጠዋለን ማለት ነው። እዚህ ጋር angstrom ኡ በ angstrom ይጠፋል፣ ሜትር በሜትር ይጠፋል። መጨረሻ መልሳችን በናኖ ሜትር እናገኘዋለን ማለት ነው። ስለዚህ radius of phosphorus በናኖ ሜትር ስንት ይሆናል ማለት ነው? 1.10 ሲባዛ 10 the power of -1 ናኖ ሜትር ይሆናል ማለት ነው። ስለዚህ ይሄን r ቦታ ላይ ተክተን volume of phosphorus ን ማግኘት ነው ማለት ነው። ስለዚህ volume of phosphorus is equal to 4/3 pi r cube። ስለዚህ 4 over 3 times pi times r ኣችን ስንት ነው በናኖ ሜትር? 1.10 ሲባዛ 10 the power of -1 nanometer cube። So finally volume of phosphorus in nanometer ስንት ይመጣል ማለት ነው? 5.58 ሲባዛ 10 the power of -3 nanometer cube ይሆናል። ይህ nanometer cube ነው፣ እዚህ ጋር እንዳትረሱት። ስለዚህ final answer ኣችን በዚህ መልክ እናስቀምጠዋለን ማለት ነው። እንግዲህ እዚህ ጋር የተመለከትነው እንዴት በ scientific notation፣ scientific notation የምንለው በዚህ መልክ መጨረሻ መልሳችን የምናስቀምጥበት መንገድ ነው። እንዴት መልሶቻችን ሪፖርት እንደምናደርግ ነው። ከዚህ በተጨማሪ ደግሞ የ unit conversion ኦችንም ተመልክተናል ማለት ነው። ተማሪዎች፣ ይህ ጥያቄ ግር ካላችሁ ደግማችሁ ደጋግማችሁ ስሩት፣ የበለጠ ግልጽ እየሆነላችሁ ይሄዳል።